ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። አንድ ከሪያድ ኤምባሲ ያገኘሁትን መረጃና እንዲሁም ደግሞ በጣም መደመጥ ያለበት መልእክት አለኝ። እሱን እስከ ዝግጅት ፍጻሜ አብራችሁን በመቆየት ይህን ቪዲዮ ደግሞ ለሚመለከታቸው አካሎችም እያደረሳችሁልኝ፣ በተለይ በዚህ በአረብ ሀገር የምትኖሩ እህት ወንድሞቼ እናንተን ይመለከታልና በደንብ እንድታዳምጡኝ እፈልጋለሁ ማለት ነው። መጀመሪያ እንግዲህ ከሪያድ ወዳገኘሁት መረጃ ልለፍና ከዛ በመቀጠል ደግሞ በሰፊው ስለምንወያይበት አንድ አጀንዳ እንቀጥላለን ማለት ነው። እንግዲህ ቪዛ ለምትጠባበቁ ዜጎች ይላል የሪያድ ኤምባሲ ያወጣው ማስታወቂያ ነው። በመለስ ጀዋዛት አሻራ ሰጥታችሁ የመውጫ ቪዛ በመጠባበቅ ላይ የምትገኙ ከዚህ በታች ስም ዝርዝራችሁ የተጠቀሳችሁ ዜጎቻችን ቪዛችሁ ተሰርቶ የመጣ በመሆኑ በ0407 2022 እና በ0507 2022 ሰኞና ማክሰኞ ማለት ነው ብቻ እንደ ኢትዮጵያ ሰዓት አቆጣጠር ከረፋዱ 4 ሰዓት ወይንም በዚህ በሳውዲ ሰዓት አቆጣጠር ሰዓት አሻራ በኤምባሲው የቆንስላ ክፍል በመገኘት ቪዛችሁን መውሰድ የምትችሉ መሆኑን እናሳስባለን ይላል። አሻራ ሰጥታችሁ የጀዋዛት የኮሚቴ ውሳኔ ቀራር ለጅና በመዘግየቱ ወይንም ከኢቃማችሁ ችግር ጋር በተያያዘ ቪዛ ያልመጣላችሁ ዜጎቻችን በተመለከተ ቪዛ ተሰርቶ እንደመጣ የምናሳውቃችሁ በመሆኑ ወደ ኤምባሲው በመምጣት ለትራንስፖርት ኪሳራ እንዳትዳረጉ ስንል እናሳስባለን ይላል። እንግዲህ ይህ ነው ከሪያድ ኤምባሲ ያገኘሁት መረጃ። ስም ዝርዝራችሁን የቴሌግራም ቻናል አለኝ፣ እዛ ላይ እለጥፈዋለሁኝ። እዛ ላይ ገብታችሁ ስም ዝርዝራችሁን እንድታዩ፣ ምክንያቱም እዚህ ላይ ብለጥፈው አይታይም፣ ስለማይታይ መታየት ስላለበት ቴሌግራም ውስጥ ገብታችሁ ታዩታላችሁ ማለት ነው። ሌላው እንግዲህ በደንብ ልንነጋገርበት የሚገባው ጉዳይ በደንብ ልታዳምጡኝ በደንብ ልብ ብላችሁ ልትሰሙኝ የሚገባው በተለይ በአረብ ሀገር የምትኖሩ እህት ወንድሞች፣ ኩዌትም ኑሪ፣ ዱባይም ኑሪ፣ ሳዑዲም ኑሪ፣ የትኛውም ዓለም የምትኖሩ ይህን መልእክቴን በደንብ እንድታዳምጡኝ እፈልጋለሁ። ወደ ሳዑዲ አረቢያ የሚመጡ ወንድሞቻችንና እህቶቻችን ድንበር ላይ እያለቁ ነው። እኔ የማውቃቸው ሰዎች ሁሉ ሞተዋል። እንደ ድሮ የሳዑዲን ድንበር ከየመንና የሳዑዲን ድንበር ቆርጬ እገባለሁ የሚባል ነገር እየተሳካ አይደለም። ከስንት አንድ ነው የሚያልፉት። ከስንት አንድ ነው እያለፉ ያሉት። በዚህ ሳምንት በርካታ ሰዎች ሞተዋል። ኢትዮጵያ እንሞታለን፣ በስደትም እንሞታለን። ኢትዮጵያ በጅምላ እንገደላለን፣ እዚህም በጅምላ እንሞታለን፣ በጅምላ እንቀበራለን። በየሄድንበት ቦታ ሞት ነው። ለምንድን ነው እንደዚህ የምናደርገው? ለዚህ ሁሉ ተጠያቂው ግን እዚህ አረብ ሀገር ያለሽው እህት ወንድም ነው። በደንብ አዳምጡ። ለነዚህ ልጆች ተጠያቂው እዚሁ አረብ ሀገር ያለው እህትና ወንድም ነው። ለምን ብላችሁ ጠይቁ። ይሄ ልጅ ሲመጣ ወይ ይህች ልጅ ስትመጣ በቀላሉ የመሻወር ተከፍሎ እዚህ ከመጡ በኋላ ልብስ መግዣው፣ ሞባይል መግዣው፣ ስራ እስከሚገኝ ምግብ የሚበሉበት 10,000 ሪያል ይጨርሳል። 10,000 ሪያል ወደ ኢትዮጵያ ስትመነዝሩ ስንት ነው? 200,000 ብር የኢትዮጵያ ነው። Okay፣ በህጋዊ መንገድ ለምንድን ነው ህጋዊ ሆነው ወደ ህጋዊ ወዳለበት ሀገር መሄድ የማይችሉት? ለምሳሌ ዱባይ መሄድ ይቻላል። በጠለብ በኮንትራት መሄድ ይቻላል። በ free ቪዛ መሄድ ይቻላል። 200,000 ብር ያህል ነገር እዚህ መጥቶ ሚስራ አይስራ መቼ ያዝ ለማይታወቅበት ሀገር ይህን ያህል ገንዘብ ከማውጣት መንጃ ፍቃድ አውጣ ወንድሜ፣ ፓስፖርትህን አውጣ፣ ዱባይ የምትሄድበትን መንገድ አመቻች ብላችሁ ለምን ወደ ዱባይ እንዲሄዱ አታደርጓቸው? በቃ ስደቱ ከጠና ያው ዛሬ ትንሽ ጉንፋን አሞኛል።
እና ጉሮሮዬን በጣም ነው ያመመኝ። ስለዚህ ለምንድን ነው ይሄን የማታደርጉት? ቀላል ነገር እያለ ለምንድን ነው የምታከብዱት? አንደኛ ኢትዮጵያ ሆኖ ይሄን አርጉልን ሲሏችሁ ስለማታደርጉ፣ የመን ደርሻለሁ ሲላችሁ ግን ተበድራችሁም ምን ብላችሁም ትልካላችሁ። አሁን ኢትዮጵያ ያለው ሰው ሲነሳ ተው እባክህ እዚህ ብጠይቃት 5 ሳንቲም አትልክልኝም፣ የመን ስደርስ ትልካለች፣ ወይ በሳሶ ወይ ባህሩን ስሻገር፣ በቃ ይሄ ነው። ስለዚህ ወንድሞቻችሁ መንገድ እንዳይጀምሩ ወደዚህ ሀገር የመምጣት ፍላጎት ካላቸው በህጋዊ መንገድ በትንሽ ሳንቲም ህይወታቸው አደጋ ላይ ሳይወድቅ የሚሄዱበትን መንገድ ለምን አታመቻ? ለምሳሌ አሁን ዱባይ መሄድ ቢፈልግ አንድ ሰው እንደው መንጃ ፈቃድ ኢትዮጵያ አውጥቶ ምኑን ምኑን ጨርሶ ዱባይ ቢሄድ 80 ሺህ ብር እና 90 ሺህ ብር እንኳ አይጨርስም። በህገ ወጥ ወደ ሳውዲ ለመምጣት ግን ከ200 ሺህ ብር በላይ በኢትዮጵያ ይጨርሳል ሲመነዘር። በዛ ላይ ህይወቱ አደጋ ላይ ነው። ይግባ ይሙት የሚታወቅ ጉዳይ የለም። እድል ከቀና ይገባል፣ እድል ካልቀናው ድንበር ላይ ይሞታል። እንደዚህ አይነት risk ውስጥ እስከሚገቡ ድረስ ለምንድን ነው ዝም የምትሏቸው? ምከሯቸው ወንድሞቻችሁ። የመን ሲደርስ ብቻ አይደለም ገንዘብ ተበድረሽ ተለቅተሽ የምትሰጪው ማለት ነው። ከመምጣቱ በፊት ነው ነገሮችን ማመቻቸት ያለብሽ። እንደሚመጣ ካወቅሽ ወይም መንገድ ከጀመረ በቃ ገንዘብ ልከሽ መንጃ ፍቃድ አውጣና ወደ ዱባይ ሂድ፣ በህጋዊ መንገድ ሂድ። ለምንድን ነው ይሄን የማታደርጉት? ግዴታ እናንተ ገንዘብ ለመላክ እነሱ የመን መግባት አለባቸው፣ በሳሶ መግባት አለባቸው። በሳሶ ከደረሱ በኋላ መመለስ አይችሉም። የመን ከደረሰ በኋላ መመለስ አይችልም። ግን 10 ሺህም 15 ሺህም ተበድራችሁ ትልካላችሁ። ግን በህጋዊ መንገድ ወደ ዱባይ ይሄዱ እንኳ ቢባል 4000 ሳውዲ ሪያል እንኳ አይፈጅም። ስለዚህ እህት ወንድሞች በደንብ ልታስቡበት ይገባል። እህት ወንድሞቻችሁ በተለይ ስደት የሚመጡ ከሆነ ይህንን አማራጭ እንዲጠቀሙ ምከሯቸው። በርካታ እህት ወንድሞቻችን እያለቁ ነው። በግልጽ ነው የምነግራችሁ። በጣም ነው የሚያሳዝነው። እጅግ በጣም ነው የሚያሳዝነውና ወደዚህ ሀገር ከሚመጡ በተቻላችሁ አቅም ወንድም ካላችሁ ወደዚህ የመምጣት ስራ የሌለው ከሆነ መንጃ ፍቃድ ያውጣ። አንድ ተስፋ እኮ ነው። መንጃ ፍቃድ አውጥቶ እኮ ቁጭ ማለት አንድ ተስፋ ነው። ወይ ተቀጥሮ መኪና ይዛል ወይንም ደግሞ ዱባይ ሂዶ መስራት ይችላል። በቤተሰብ ዋክነት አቅም ካለው የራሱን እንትን ብሎ መስራት ይችላል። ብዙ ነገሮች አሉ። ስለዚህ እህት ወንድሞቻችንን ስደት ይበቃናል፣ ከሆነም በህጋዊ መንገድ እንሂድ እላለሁ። በተረፈ ይሄን ለማለት ነው። ዛሬ ትንሽ ትክክል አይደለም፣ ጉሮሬን ሁሉ አሞኛም በጣም። ለማንኛውም ደህና አደሩልኝ። ነገ በሌላ ቪዲዮ እንገናኛለን። መልካም ምሽት።